በአዲስ ቪዲዮ ተመልሻለሁ ቤተሰብ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ተጋብዛችኋል። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቆንጆ የሆነ ለመክሰስ ለቁርስ የሚሆን የቂጣ ፍርፍር አሰራር ነው። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ቂጣዬን ለመስራት የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። ተከታተሉኝ። ጎድጓዳ ሳህን አዘጋጅቻለሁ። በመጀመሪያ ዱቄቴን እነፋለሁ። ይህ ቂጣ ምንም አይነት ግብአት አያስፈልገውም፣ ጨው ብቻ ነው የምጠቀመው። እጅግ በጣም ቀላልና ፈጣን የሆነ የቂጣ ፍርፍር አሰራር ነው። በቀላል ዘዴ እንደዚህ በዚህ መልኩ ሰርተን የምናቀርበው አሰራር ነው። ለምን እንደሌላው የምግብ አሰራር ጊዜም ሆነ ግብአት አይፈልግም። እንደምትመለከቱት በዚህ መልኩ ዱቄቴን እየነፋሁኝ ነው። ትንሽ እቃዋ አነስ ብላለች። ዱቄቴን አልለካሁትም፣ ዝም ብዬ ይበቃኛል ብዬ ያሰብኩትን ያክል ነው የጨመርኩትኝ። እንደ ቤተሰባችን መጠን በርከት አድርገንም መስራት እንችላለን። እንደዚህም ደግሞ አነስ አድርገን ማዘጋጀት እንችላለን። በጣም የሚጣፍጥ አሰራር ነው። ቪዲዮውን እስከ መጨረሻው ድረስ ለማየት ሞክሩ። እንደ ሌላው የቂጣ አሰራር እንደዚህ እስከሚቦካ የሚባል ነገር የለም። ወዲያውኑ አብኩታችሁ ወዲያውኑ የሚጋገር ነው። እዚህ ጋር ጨው ጨምሬያለሁ። ጨው እንደዚህ ከጨመርኩኝ በኋላ ውሃ ከመጨመሪያ በፊት በደንብ አድርጌ እንደዚህ በደረቁ ቀላቅለዋለሁ። በደረቁ እንደዚህ ከእንትን ካልኩኝ ከቀላቀልኩት በኋላ ውሃንም ጨምረበት በጣምም ሳይቀጠን በጣም ሳይወፍር መካከለኛ አድርጌ ውሃ እንደዚህ ይበቃዋል ብዬ ያልኩትን ያክል ውሃ ጨምሬ በዚህ መልኩ እንደዚህ እንትን እያልኩት ነው፣ እየቀላቀልኩት ነው። በደንብ መቀላቀል አለበት። ያው ብዙውን ጊዜ በአንድ እጃችሁ ሲሆን ብዙም አይመችም። በደንብ አድርጌ ቀላቅዬ ተመልሼ እመጣለሁ። ይኸው ቤተሰብ በዚህ መልኩ በደንብ ቀላቅዬ ተመልሻለሁ። በጣምም ቀጭን ያልሆነ በጣም ወፍራም ያልሆነ እንደዚህ እንደምታዩት አድርጌ እንትን ብዬዋለሁ፣ አብኩቸዋለሁ። እዚህ ጋር መጥበሻ ጥጃለሁ። አሁን መጥበሻዬ ላይ እንደዚህ እየጨመርኩ ጋዜን ቅንስ አድርጌ እጋግረዋለሁኝ። እኔ መጥበሻውን ዘይት አልቀባሁትም። ዘይት መቀባት ይቻላል። እኔ ግን ብዙውን ጊዜ ዘይት ቀብቼ እንደዚህ በጭልፋው እንደዚህ ሳደርገው ሊጡ ብድግ ይልብኛል ማለት ነው። ለዛ ነው እንትን ያላልኩት፣ ዘይት ያልቀባሁት። ዘይትም ቀብተን መጋገር እንችላለን። እንደዚህም ደግሞ እንደኔ ሳንቀባ በዚህ መልኩ ዝም ብለን መጋገር እንችላለን። መጥበሻው ቆንጆ ከሆነ ምንም ነገር አይዝም። እንደዚህ ሳሳ አድርገን ለምን ከወፈረ አይበስልም። በኋላ መጨረሻ ላይ ቂጣው ወፍራም ከሆነ ጭምልቅልቅ የማለት ባህሪ ስላለው፣ ስለዚህ እንደዚህ ሳሳ ብሎ ትንሽ መጠጥ ነው ማለት ያለበት። ያው በዚህ መልኩ እንትን እያልኩት ነው፣ እያበሰልኩት ነው። እንደዚህ እየገለበጥኩኝ ቆንጆ የሆነ ጊዜ ቆጣቢ የሆነ አሰራር ነው። እኔ የተጠቀምኩትኝ ጥቁሩን ዶቄት ነው። ነጩን ማድረግ ይቻላል። እኔ ግን ጥቁሩን የተጠቀምኩትኝ። አሁንም ይህንን ከወጣው በኋላ እንደዚህ ጨምራለሁ። ስንቀባ እንደዚህ በጭልፋው ሳሳ ማድረግ ነው። ምንም ሌላ ነገር የሚጠይቀው ነገር የለም። እንደዚህ እያደረግን እንጋግራለን። መክደንም ይቻላል። እኔ ግን አልከደንኩትም።
አሁን ቀስ እያደረኩ እንደዚህ ገለብጠዋለሁ። በዚህ መልኩ ገልብጨዋለሁ። ይሄው አሁን ይበቃዋል ብዬ አስባለሁ። እየገለበጥኩኝ እንደዚህ በዚህ መልኩ አብስየዋለሁ። ቅድም መግቢያ ላይ እንዳልኳችሁ እንትን ማለት አለበት፣ መብሰል አለበት በደንብ። ትንሽ የተወሰነ እንደ ድርቅ ነገር ቢል ይመረጣል። ለምን መጨረሻ ላይ እንትኑ ከበርበሬ ጋር ሲቀላቀል ቂጣው አይያዝም፣ ፍርፍር የማለት ባህሪ ይኖረዋል። ስለዚህ ቂጣዬን ስጋገር እንደዚህ በዚህ መልኩ ትንሽ የተወሰነ ደረቅ እያደረኩኝ ጋግሬዋለሁ። ጋዜን ቅንስ አድርጌ ለምን ግልብልብ እንዳይልብኝ። በቀላል ዘዴ እንደዚህ በዚህ መልኩ ጋግረን የምንመገበው የምግብ አዘገጃጀት ነው። ለልጅ ለአዋቂ የሚሆን። በዚህ መልኩ ገልብጨዋለሁ። አሁንም እንደዚህ እየጨመርሁኝ በዚህ መልኩ እየጋገርሁት ነው። እኔ ምንም አይነት ዘይት አልተጠቀምኩም። ይኸው ቤተሰብ ቂጣዬን በዚህ መልኩ ጋግሬ ጨርሻለሁ። እንደምትመለከቱት ይህንን ይመስላል። ቅድም ብያችኋለሁ፣ እኔ የተጠቀምኩትኝ ጥቁሩን ዶቄት ነው። ለዛ ነው ትንሽ ጠቆር ያለው። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ጎድጓዳ ሳህኔ ላይ እንደዚህ በዚህ መልኩ በትንንሹ ቆራርሰዋለሁ። የተወሰነውን ለማሳየት ያክል ነው። ለምን ሙሉ ለማሳየት ቪዲዮ ይረዝማል። ስለዚህ የተወሰነውን ለማሳየት ሞክራለሁ። ይኸው በዚህ መልኩ እንደዚህ እንትን እያልኩኝ እየቆራረሱኝ ሳህኔ ላይ እያደረኩት ነው። እንዴት እንደሚጣፍጥ አትጠይቁኝ። በጣም ቆንጆ የሆነ የሚጣፍጥ የቂጣ ፍርፍር አሰራር ነው። ቀላልና ጊዜ ቆጣቢ የሆነ። አሁን እንደምትመለከቱት በዚህ መልኩ እንደዚህ ቆራርሸዋለሁ። እንደዚህ ከቆራረሱ በኋላ በርበሬ ነው፣ በርበሬና ዘይት ዘይቱን በመጥበሻ አዘጋጃለሁ። ይሄው እንደዚህ ጨምሬዋለሁ መጥበሻ ላይ። መጥበሻ ላይ ምንድነው ያደረኩት ቤተሰብ? Olive oil እና በርበሬ አድርጌ ትንሽ የተወሰነ ሞቅ አድርጌዋለሁኝ። እንደሱ ካደረኩኝ በኋላ ቂጣውን ጨምሬያለሁ። ካለን ቅቤም ቢሆን ከዘይቱ ቅቤ ቢሆን ይመረጣል። ግን እኔ ቤት ያፈራውን olive oil ን ተጠቀምኩትኝ። ስለዚህ በደንብ አድርጌ እንደዚህ እቀላቅለዋለሁ። አሁን ጋዙን አጥፍቼዋለሁኝ። ይኸው ቤተሰብ በዚህ መልኩ ቀላቅየዋለሁ። ከለሩ ራሱ እንዴት ደስ እንደሚል፣ ከለሩ ብቻም ሳይሆን በጣም ነው የሚጣፍጠው። ስለዚህ እንደዚህ በዚህ መልኩ ጋግረን መብላት እንችላለን። እኔ በዚህ መልኩ ሰርቸዋለሁኝ። አሁን እንደዚህ በደንብ ከቀላቀልኩት በኋላ ሳህን ላይ ነው የማደርገው። ሳህን ላይ አድርጌ ደግሞ ተመልሼ እመጣለሁ። ቪዲዮውን ግን በቻላችሁት አቅም እስከ መጨረሻው ድረስ ለማየት ሞክሩ።
እዚህ ጋር ሳህን አዘጋጅቻለሁ። ከሳህኔ ላይ ነው የማደርገው። እንግዲህ ቤተሰብ፣ ይህንን ቪዲዮ የምሰራው ማታ ላይ ስለሆነ ስለዚህ ትንሽ የካሜራ ጥራት ላይኖረው ይችላል። ትረዱኛላችሁ ብዬ አስባለሁ። እንደምታውቁት ቪዲዮ በምንሰራ ሰዓት እጅግ በጣም ከባድ ነው። ድምጽ ይኖራል፣ ብቻ የተለያዩ ነገሮች ስላሉ ለዛ ነው ቤተሰብ። ይህንን ይመስላል። እጅግ በጣም የሚጣፍጥ ቆንጆ የሆነ የቂጣ ፍርፍር አዘገጃጀት ነው። እኔ በዚህ መልኩ ሰርቸዋለሁ። ከወደዳችሁት ከተመቻችሁ ሁላችሁም ይህንን ቪዲዮ like፣ share ማድረጋችሁን አትርሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሁልጊዜም ደግሞ ከጎን የሆናችሁ አይዞሽ በርቺ እያላችሁ ስለምታበረታቱኝ ነባር ቤተሰቦች እግዚአብሔር ያክብርልኝ። የዛሬውን እዚህ ላይ ያበቃው። ሰናይ ጊዜ ተመኘው bye።